ሰላም ሰላም የአዲስ ወግ ቤተሰቦች፣ እንደምን ከረማችሁ? ዛሬም እንደተለመደው አጫጭርና አዝናኝ አስተማሪ የሆኑ ክስተቶችን በትረካ መልክ ይዘን ከች ብለናል። እንግዲህ ከእናንተ የሚጠበቀው ቪዲዮውን like በማድረግ እስከ መጨረሻው ፈታ እያላችሁ ከታሪኮቹ መማር ብቻ ነው። ዳይ ወደ ገደለው። አንደኛ፣ ከሚስት ወደ ባል የተላለፈ ኑዛዜ። በአንድ ወቅት ሚስት ለባሏ እንዲህ አለች፣ እኔ ከሞትኩ በኋላ ሌላ ሚስት ሳታገባ ምን ያክል ጊዜ ትቆያለህ? ባልም መለሰ፣ የቀብርሽ አፈር እስከሚደርቅ ድረስ። ሚስትም ቀጥላ፣ በዚህ ነገር ላይ ቃል ትገባልኛለህ? ባልም አዎ ብሎ ቃል ገባ። ቀናቶች አለፉ። የፈጣሪ ትእዛዝ ሆነና ሚስት ከባል ቀድማ ሞተች። ባልም በየቀኑ የሚስቱን ቀብር ለዓመታት ጠዋት ጠዋት መጎብኘት ጀመረ። የሚያስገርመው ግን የቀብሩ አፈር መቼም ሊደርቅ አልቻለም ነበር። አንድ ቀን ባል በማታው ክፍል ቀብሯን ለመጎብኘት ወሰነ። ወደ መቃብሩ ቦታ በምሽቱ ክፍል ገባ። የሚያስገርመው እንደገባ የሚስቱን ወንድም በቀብሯ ላይ በጎማ ውሃ እያፈሰሰ አገኘው። ባልም ባየው ነገር ተገርሞ እንዴ፣ እዚህ ምን እያረክ ነው ሲል ጠየቀው። ወንድም ሆዬ፣ የእህቴን ኑዛዜ እየፈጸምኩ ነው። ሁሌም በየቀኑ ቀብሯ ላይ ውሃ አርከፈክፍበታለሁ አለ። ባልም ፈገግ አለና አይ ሴቶች ተንኮላችሁ በጣሙን ከባድ ነው፣ ከአፈር በታች ሆናችሁ ራሱ አትቻሉም ብሎ ተመለሰ። ሁለተኛ፣ ተንኮለኛው ቀበሮና ሞኙ ተኩላ። በአንድ ወቅት አንድ ተንኮለኛ ቀበሮ ነበር። ይህ ተንኮለኛ ቀበሮ አንድ ቀን የውሃ ጥም በኃይለኛው አጋጠመው። ጥሙን ለማስታገስ ውሃ ፍለጋ ከቤቱ ወጣ። በመጨረሻም በመንገዱ ላይ አንድ የውሃ ጉሬ አገኘና ወደ ጉድጓዱ ተጠጋ። ወደታች ሲመለከት ውሃ እንዳለ አስተዋለ። ቀበሮም ወዲያው ጉሬው ላይ የተንጠለጠለውን ባሊ ይዞ ወደ ጉሬው ገባ። ውሃውንም አገኘ፣ እስከሚጠግብም ጠጣ። ከዛ በኋላ ግን ደነገጠ። እንዴት ልወጣ እችላለሁ ብሎ በማሰብ ተጨነቀ። ወዲያው በአካባቢው ላይ አንድ የተራበ ተኩላ መጣ። ተኩላው በጣም ከመራቡ የተነሳ ረሃቡን የሚያስታግስለት ምግብ በመፈለግ ላይ ነው። ተኩላውም ወደ ውሃው ጉሬ ጠጋለና ወደ ታች ተመለከተ። ሲመለከትም ጉሬው ውስጥ ቀበሮውን ይመለከተዋል። ተኩላውም ከፍ ባለ ድምጽ ይጠራው ጀመር። አያ ቀበሮ፣ እዚህ ውስጥ ምን ታደርጋለህ ሲል ጠየቀው። ቀበሮውም በብልሃት መለሰ፣ በዚህ ኩሬ ውስጥ በርካታ ሰዎች ይገኛሉ። እኔም አሁን እስከምጠግብ በልቻለሁ። አንተም ረሃብህን ለማስታገስ ና ግባና ብላ ይለዋል። የተራበው ተኩላም ባሊውን ይዞ ወደ ውስጥ መግባት ጀመረ። ቀበሮ ምንም ሳያንገራግር የተኩላውን ባሊ ይዞ ወደ ላይ መውጣት ጀመረ። ተኩላው ወደ ላይ ቀጥ ብሎ ሲመለከት ቀበሮውን ከጉሬው እየወጣ አስተዋለ። ተኩላውም እየጮኸ እንዲህ አለ፣ በእርግጥም አታለልከኝ፣ ለምንድን ነው ብቻዬን ትተኸኝ የወጣኸው ሲል አለቀሰ። ቀበሮውም አዝናለሁ ወንድሜ፣ ህይወት እንደዚህ ነች። አንዱ ይወጣል፣ አንዱ ይወድቃል። አእምሮውን የማይጠቀም ሁሌም ለተንኮለኞች መጠቀሚያ ይሆናል ሲል መለሰለት። እናም አንተም ካሁን በኋላ ማንንም ምንም ቢሉህ ማመን እንደሌለብህ ካሁን ጀምሮ ተማር ብሎት ብቻውን ትቶት ሄደ። ሶስተኛ፣ ብልጡ አባትና ሞኙ ልጅ። በአንድ ወቅት አንድ አባት ለአንድ ልጅ ሁልጊዜ የተወሰነ ሳንቲሞችን ዝም ብሎ ይሰጠው ነበር። ልጄ ሆይ፣ የምሰጥህን አጠራቅም ይለው ነበር። ልጁ ግን የሚሰጠውን ሳንቲም በየቀኑ በአንድ ወንዝ ውስጥ ይወረውረው ነበር። አባቶዬም ይሄንን ድርጊት በዝምታ በየቀኑ በድብቅ ይከታተለው ነበር። ይህ ድርጊት ተደጋገመ። አንድ ቀን አባት ጎረቤቶቹን ጠራና ካሁን በኋላ ለዚህ ልጅ ምንም አይነት ሳንቲም እንዳትሰጡት አለ። ልጁንም ጠራውና ልጄ ሆይ፣ ካሁን በኋላ ስራ በመጀመር ሳንቲሞችን በላብህ ማግኘት አለብህ አለው። ልጁም ሳንቲም ፍለጋ ወደ ጎረቤቶቹ አመራ። ነገር ግን ሁሉም አንሰጥም ብለው መለሱት። ልጁም ከስራ ውጭ አማራጭ አልነበረውም። ስራ ለመጀመር ወደ እርሻ ቦታ አመራ። ፀሐይዋ ብርቱ ነበረች። ልጁም በዚህ ፀሐይ የተሸከመ ከባድ ስራዎችን ሲሰራ ዋለ። በመጨረሻም የሰራበትን አንድ ሳንቲም አገኘ። አሁን ግን ልጁ ወንዝ ውስጥ አልጣለውም ነበር፣ ምክንያቱም የላቡ ውጤት ነበር። ቀጥታ ወደ አባቱ ጋር አመራና በኩራት ያገኘውን ሳንቲም ለአባቱ አሳየ። አባቶዬም ፈገግ አለና በጣም ጥሩ፣ አሁን ሂድና ወንዝ ውስጥ ጣለው አለው። ልጁም ደነገጠ። ትቀልዳለህ? ይችን ለማግኘት ቀኑን ሙሉ ስደክም ውያለሁ ብሎ ሐሳቡን ሳይቀበል ቀረ። አባቶዬም ፈገግ አለና ከአሁን በፊት ስሰጥህ የነበሩትን ሳንቲሞች ያለምንም ማሰብና ማስተንተን ስትወረውር አልነበር? አሁን በድካም የሚገኝን ሳንቲም ዋጋ ምን ያክል እንደሆነ ትረዳለህ አለው።